ጌጡ ተመስገን። ይህ የአገር ቤት ድምፅ ነው። አላህ ከዚህም የከፋ ቅጣት ያሰበ ይመስለኛል። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ። በኢትዮጵያ የኮሮና ቫይረስ 44 ደርሷል። በዛሬው ዕለት አንድ አዲስ የኮሮና ቫይረስ የተገኘ ሲሆን በአጠቃላይ አሃዙ 44 ደርሷል። ዛሬ በቫይረሱ የተያዙት ግለሰብ የ65 ዓመት ሴት ናቸው። ኢትዮጵያዊ ሲሆኑ የዱከም ከተማ ነዋሪና የውጭ አገር የጉዞ ታሪክ የሌላቸው ናቸው። ግለሰቧ ተጓዳኝ ለሆነ በሽታ ወደ ሕክምና ተቋም ከሄዱ በኋላ የቫይረሱን ምልክት በማሳየታቸው ነው ምርመራ የተደረገላቸው። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ይጠይቃሉ። ቤተ ክርስቲያን ለምን ተዘጋ? መስጂድ ለምን ተዘጋ? መስጂድ የሶላት የጸሎት ቦታ ነው። ቤተ ክርስቲያን የጸሎት ቦታ ነው። ምክንያቱ በቤተ ክርስቲያን ውስጥ የሚሰራ ሸር ተንኮል አለ። ምክንያቱ በመስጂድ ውስጥ የሚሰራ ሸር ተንኮል አለ። ያ ስራችን ነው ጥርግርግ አድርጎ አስወጥቶ ያዘጋው። እስከ ዛሬ ቤተ ክርስቲያንም መስጂድም ተዘግቶ አያውቅም። ነት ተከፋፍለናል፣ ደም አፍስሰናል። ድሃው የሚል ሰው አጥቶ የሚጠለልበት ፈርሶ ባለጠጋው እየተበደለ ፍርድ ሲጓደል እኛ የሃይማኖት አባቶች መገሰጽ፣ መምከር፣ ማስተማር፣ መመለስ ሳንችል ምሕረት መጠየቅ ዋጋ የለውም። አላህ ከይህ የከፋ ቅጣት ያሰበ ይመስለኛል። እኛ ከመናገር ባለፈ በተግባር ከክፉ ስራችን ተመልሰን ጸሎት፣ ዱዓ ብናደርግ ምሕረት የማናገኝበት ምክንያት ያለ አይመስለኝም ብለዋል ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ። አባይነህ ካሴ ደግሞ ይህንን ምክርና ተግሳጽ ሰጥተዋል። ጥንቃቄ የእምነት ልጅ ናት። እናት ልጇን ግብረ ገብ አድርጋ እንደምታሳድገው እምነትም ጥንቃቄን ከልኳ እንዳታልፍ ታደርጋለች። ከእምነት የተነሳ እንጠነቀቃለን እንጂ ከጥንቃቄ የተነሳ አናምንም። አስጠንቃቂና አስደንባሪ ሆነም። ስለ ጥንቃቄው ከምንናገረው በላይ ስለ እምነት እንናገር። ለመፍራት ጥንቃቄ የሚል የዳቦ ስም አናውጣም። ይህን ጊዜ የምንሻገረው ከጥንቃቄያችን ይልቅ በእምነታችን ነው። ሊጠነቀቁ ይችላሉ የተባሉት ስልጡን ሀገራትም መጠንቀቁን አልቻሉበትም። ይህ ማለት ግን ልከኛ ጥንቃቄ እናድርግ ከማለት ሊቆጠር አይገባም። ስናምን እግዚአብሔርን እንዲህ እንለዋለን፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። መዝሙር 22:4። መምህር በቃ መገርሳ እንዲሁ ይህንን ምክርና ተግሳጽ አበርክተዋል። ክርስቲያኖች መዝገበ ቃላታቸው ውስጥ እንዲገቡ መፍቀድ ከሌለባቸው ቃላት አንዱ መደበር በወደም መሆን አለበት ብዬ አምናለሁ። በተለይ እንዲህ በፍቃዳችን ሳይሆን በወረርሽኙ ምክንያት በየቤታችን በዛ ያለ ሰዓታት በምናሳልፍበት ወቅት ደበረኝ ቤት ውስጥ መቀመጥ የሚል ሐሳብ ድርሽ እንዳይል ያስፈልገዋል። ይልቁንም ለራሳችን፣ ለቤተሰቦቻችን፣ ለሀገራችን የምናስብበት ወቅት እንዲሆን መበርታት ነው። እግዚአብሔርንም ለሚወዱት እንደ አሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ሐዋርያው ቅዱስ ጳውሎስ ቤት ውስጥ መዋል ሰለቸኝ፣ ጨነቀኝ፣ ደበረኝ ከማለት ይልቅ እግዚአብሔር የሰጠንን ጊዜ በማስተዋል እንጠቀምበት። እኔም ከመጽሐፍ ቅዱስ ይህንን ቃል አጣቅሳለሁ። እኛ ኃጢአት ሰርተናል፣ አንተ ደስ የሚያሰኝህን አድርግብን፣ ዛሬ ግን እባክህን አድነን። ይህ የአገር ቤት ድምፅ ነው።